ታረደ እየተባለ በቲክቶክ የሚሰራጨው ዜና ውሸት ነው።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ።
ሰላም፣ እንዴት አላችሁ? ውድ የኢዮአብ ሚዲያ ተከታታዮች፣ ዛሬም እንግዲህ በተለያየ ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ ቤቱን subscribe በማድረግ ይህም ቪዲዮ ደግሞ ከምን ጊዜውም በላይ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። እንግዲህ በዚህ በቲክቶክ መንደር በትላንትናው እለት ማለትም ህዳር 11 በጣም እጅግ ሰቅጣጭ የሆነ፣ አይደለም ለማድረግ ለመስማት የሚሰቀጥጡ ነገሮች ሲዘዋወሩ ነበር። ስለ ልጅ ቢኒያም እንግዲህ በሌሎች ሰዎች ባልታወቁ ኃይሎች በቢላ ታርዶ እንደሞተ የሚሰራጩ ነበሩ። እንግዲህ ይሄ ነገር በስፋት ካደረ በኋላ የተለያዩ መረጃዎች እየወጡ ይገኛልና እስቲ አንድ መረጃ በጣም የምንወደው ወንድማችን አንድ መረጃ አጋርቶናልና በዚህ ልጅ ዙሪያ እንስማው እስቲ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ። እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ፣ ዛሬ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢኒያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጂ አቀርብላችኋለሁ። ለይታችሁ አጣሩ። ያም ሆነ ይህ ህዝባችን እያለቀ ነው። እዚህም እዛም ትኩሳት አለ። ዝም ስንል መከራ ነው፣ መርጦ አልቃሽ እንባላለን። ስንናገር ፖለቲካ ነው፣ ለህዝቡ አላሰባችሁም እንባላለን። ህሊና ያላችሁ እባካችሁ ተውን። አሁንም ፖለቲካችሁን አቁሙ። ለህዝቡ ብቻ አስቡ። ህዝቡን ብቻ ተውልን። ድሃውን ገበሬ አትግደሉት። ድሃውን ገበሬ አታፈናቅሉት። ድሃው ገበሬ በእናንተ ፖለቲካ ጨዋታ ምንም አይሰራም ንግግራችን ነው። ላም እሳት ወለደች እንዳትተወው ልጇ ሆነ፣ እንዳትልሰው እሳት ሆነባት እንዲሉ እኛም ይህን ያህል ተቸግረናልና እባካችሁ እባካችሁ በህዝብ ፖለቲካ ቁማር መጫወት አቁሙና ህዝባችንን ሰላም ስጡት። ከተማ ያለ ማንም ችግር ያላየውላ እየተነሳ ምት እንደነፋውና ከተማም ውጭ ያላችሁ የጦርነት ዲስኩር የምትደሰኩሩ ይብቃችሁ። በህዝቡ ቁማር አትስሩ። እባካችሁ የአንድ ሰው ህይወት ያሳዝናችሁ። ታረደም ተገደለም ምንም ማለት ሰላም አጣም ህይወት ህይወት ነውና ይህ የሚኖር ህይወት ነው። ሰላም።
Qe'een Oromiyaa nagaa dhabeera። ይሄ ማለት የኦሮሞ መንደሮች ሰላም አጥተዋል ማለት ነው። ዛሬ በኦሮሚያ በተለያዩ አካባቢዎች እንግዲህ ሰላማዊ ሰልፍ ሲደረጉ ውለዋል ማለት ነው። ይህም ሰላማዊ ሰልፍ እንግዲህ የተደረገበት ምክንያት ሰላም ታጥቷል። ኦሮሚያ ውስጥ በተለያዩ ኃይላት እንግዲህ የተነሱ የተለያዩ ግጭቶች ህዝቡን ሰርቶ እንዳይውል ብቻ ሳይሆን በልቶ እንዳያድር እንኳን እያረጉት ይገኛሉ። ሰው ከዚህ ዘመድ እንኳን ቢሞትበት ሄዶ መጠየቅ አይቻልም። ስለዚህ የተለያዩ አካላት ወደ ሰላም መጥተው ለኦሮሚያ ሰላም ስጡ፣ ለመንደሮቻችን ሰላም ስጡ። Qe'ee Oromiyaa nagaan dhabameera, kanaafuu nagaa nuu kennaa maaloo። በሰላሌ ታርዶ የተገደለው ልጅ ስም ደረጀ አማረ አሰፋ ይባላል። የአቶ አማረ አሰፋ እዚህ ምስሉ ላይ የምትመለከታቸው አባት ልጅ ነው እና እንግዲህ እሳቸው እንዳሉት ሁኔታው የተፈጠረው የዛሬ ዓመት ነሐሴ 21 ላይ መሆኑን ቪዲዮ ላይ በትክክል ተናግረዋል ማለት ነው። እና ከዚህ በፊት ልጃቸውን ወስደውባቸው ከነሐሴ 21 ቀን ጀምሮ 9 ቀን አቆይተው ከዛ በኋላ አርደው እንደገደሉት ተናግረዋል። ሬሳውንም ማግኘት አልቻልም ነው ያሉት። እና እኒህ አባትና የተለያዩ ህዝቦችን እንግዲህ እየጠየቁ የሰሩት ዶክመንተሪ ቪዲዮ ሙሉ ፌስቡክ ላይ ተቀምጦላቸዋል። ድርጊቱ የተፈጸመውም ሰላልኩላ የሚባል ቦታ ላይ እንደሆነ አባትየው ተናግረዋል።
እንግዲህ እንደተከታተላችሁት ነው። እንግዲህ ትላንትና በስፋት ሲሰራጭ የነበረው ትንሽ መረጃው የተሳሳተ ነው። ነገር ግን የሰላሌ ሕዝብ እየሞተ እንደሆነ፣ የሰላሌ ሕዝብ እየተሰቃየ እንደሆነ በእጅጉ ልናውቅና ልንረዳ ይገባል። በየዕለቱ ሞት አለ፣ በየዕለቱ እልቂት አለ። በየዕለቱ በማይታወቁ አካላቶች ደግሞ የመታገትና ከፍተኛ ገንዘብም የመጠየቅ ነገር እንዳለ በስፋት እየሰማን እንገኛለን። እንዲህ አይነት ችግሮች፣ እንዲህ አይነት ፈተና፣ እንዲህ አይነት መከራ በተለይ ሀገራችን ላይ ይህን 3ና 4 ዓመት እጅግ እየበዛ ነው እና ሁላችንም ማድረግ ያለብን መቼም ወደ እግዚአብሔር ነው ልንቀርብ የሚገባው፣ ወደ እግዚአብሔር ነው ልንጮህ የሚገባው። ምክንያቱም ሰዎች ምድራዊ ኃይል ያላቸው ሰዎች ሊያስቆሙት ስላልቻሉ ምናልባት ከአምላክ የመጣብን ቁጣ ስለሚሆን ወደ አምላካችን ሁላችንም ቀርበን ይህ ነገር ሊቆም የሚችለው ከእግዚአብሔር ከላይ ካለ ኃይል ካልሆነ ከምድር ከማንኛውም ኃይል እንዲህ አይነት ነገር ሊቆም ስለማይቻል ወደ እግዚአብሔር ልንጸልይ፣ ወደ እግዚአብሔር ልንለምን ያስፈልጋል። አንዳንዴ ደግሞ መረጃዎችንም ስናሰራጭ እንዴት ነው፣ ምን አይነት መረጃዎች ነው መሰራጨት ያለባቸው የሚለውን መመልከትና በተገቢ ሁኔታ ማጥናት ያስፈልጋል ማለት ነው። ሌላው ደግሞ እጅግ በጣም የሚገርመውና በጣም የሚያስደንቀው ይህንን እንግዲህ ለሞቱ ሰዎች ከማሰብ፣ ላለፉ ሰዎች ከማሰብ ይልቅ ሌላ ታሪክ እየተፈጠረ ነውና እስቲ ያንን ታሪክ እንመልከት።
ኢትዮጵያ በዚህ አትታወቅም። በስመ አብ ማለት ለሰው ማረድ አይጠቀምም ህዝባችን፣ ሀገራችንም። ይሄ ትልቅ ነውር ነው። ይሄ ደግሞ ፋኖ ገደለ ምናምን ለምትሉት ክልሉ ኦሮሚያ ክልል በተለይ ሰላሌ ክልል በጣም ሰላማዊ ሰው ነው። ሰላምን የሚፈልግ፣ ለመንግስት ወጥቶ የጮኸ፣ ሰላምን ነው የምንፈልገው፣ ሰላማችንን መልሱልን ብሎ ሰላማዊ ሰልፍ የወጣ ህዝብ ነው። ከየትኛውም ክልል በተለየ ማለት ነው፣ ከኦሮሚያ ውስጥ ማለት ነው። እኛ ዛሬ አብይ አህመድ ስልጣን ላይ ስላለ ብቻ ሳይሆን ከዚህ በፊትም እየታረዱ ነበረ፣ እየተገደሉ ነበረ። ያ ደግሞ እንደውም even አሁን ሰውየው ይሄ ጅብ ሰውዬ ስልጣን ከያዘ በኋላ እንደውም ኦሮሚያ ክልል እየተጨፈጨፈች ነው ያለችው። እኛ ምንም ሰላም ያገኘን ነገር የለም። ኦሮሚያ ክልል ውስጥ 24 ሰዓት ስንሰራ ስንኖር ነው የምናውቀው።
ምን ያድርግላችሁ ቆማጣ ቤት ገብታችሁ እናንተን አርዶ ጅላን።
ቆይ ውረጂ። እዚህ ጋራ በሰላም አውሩ የምትመጡት የኦሮሞ ልጆች ማለት ነው። ለመሳደብ ሳይሆን በስነ ስርዓቱ አውሩ፣ እውነታውን አውሩ፣ አውጡ።
እንግዲህ እንደሰማችሁት ነው። ባጭሩ በጣም የሚገርም ነው። እንዲህ አይነት ነገሮች ሲፈጠሩ በአንድነት ሆነን ስለ ፍትህ፣ ስለ ሰላም መጮህ ሲገባን እንግዲህ ብሔርን ከብሔር የማጋጨት ስራዎች እየተሰሩ ነው ማለት ነው። እንዲህ አይነት ፖለቲካና እንዲህ አይነት አገሪቷ ላይ ቀውስ እንዲፈጠር የሚፈልጉ አካላቶች ያሉ ይመስለኛል። ምክንያቱም በዚህ በሞተው ልጅ እንግዲህ የኦሮሞ ሕዝብ ገዳዩ አማራ ነው፣ የአማራ ሕዝብ ደግሞ እኔ አልገደልኩም የሚል ነገር ውስጥ አንድ ኢትዮጵያውያን ነን እኛ። እንዴት ሰው እንዲህ አይነት ነገር ሊያደርግ ይችላል? ስለዚህ ብሔርን ከብሔር፣ ሃይማኖትን ከሃይማኖት ማጋጨት መተው አለብን ማለት ነው። ይሄ ልጅ እንግዲህ ሲሞት ለአማራውም ልጅ ነው፣ ለኦሮሞውም ልጅ ነው። ሌሎች በየቦታው የሚጨፈጨፉ፣ በየቦታው የሚሞቱ፣ በየቦታው የተለያየ ችግርና የተለያየ መከራ የሚደርስባቸው አንድ ኢትዮጵያውያን ናቸው፣ የኢትዮጵያ ልጆች ናቸው። ስለዚህ አንድነታችን ነው እንጂ አማራ አልገደለም፣ ኦሮሞ አልገደለም፣ አማራ ነው እንዲህ ያደረገው እንዴ በስማም ስላለ አሁን እዛ ጋር በስማም የሚለው ድምፅ ስለተሰማ አማራ ተብሎ ተፈረጀ እንዴ? የኦሮሞ ክርስቲያን የለም እንዴ? ኦሮሞ በስማም አይልም እንዴ? አማራ ብቻ ነው እንዴ? አሁን ምን እያመጣን ነው? እንደው ከዚህ እየወጣን ሃይማኖታችንን ክርስትናውንም ለአንድ ብሔረሰብ እየሰጠን እንገኛለን። ይሄ ከመጥበባችን የተነሳ ነው ማለት ነው። ይሄ ከመጥበባችን ማንም ሰብአዊ ሰው የሆነ ይህን ነገር ሊያደርግ አይችልም። ስለዚህ የተለያየ የፖለቲካ አቋምና የፖለቲካ ፍጆታ ለመጠቀም የምትሞክሩ ሰዎች እባካችሁ ተው። ህዝቡ በተለያየ ነገር ስቃይ፣ ችግር፣ መከራ፣ ፈተና እየደረሰብን ነው። አሁን የመጣብንን ፈተና በሰላማዊ መንገድ ነው መፍታት ያለብን። ሁላችንም እርስ በርስ አንድ ሆነን ሰላም ሆነን ከመንግስት ጋር ያለውን ነገር ሰላም አድርጎ ሁላችንም ለሰላማዊ ነገር ዘብ መቆም ሲገባን እንዲህ አይነት ፖለቲካ ለሚሰሩ፣ እንዲህ አይነት አስነዋሪ ስራ የሚሰሩትን አካላቶች አብረን በጋራ እያጋለጥን መውጣት አለብን እንጂ አማራ ነው እንዲያደርገው፣ ኦሮሞ ነው እንዲያደረገው እየተባለ መወራትም የለበትም። ይሄ በእኛ እምነት በክርስትናም ፈጽሞ ፈጽሞ እንደ ኃጢአት የሚቆጠር ነው። ማለት እኛ አንድ የክርስቶስ ልጆች ነን፣ አንድ ኢትዮጵያዊ ነን፣ ከአንድ ደም ነው፣ ከአንድ ነው የተዋለድነው። ስለዚህ ፍትህ እያልን መጮህ፣ ሰላም እንዲመጣ መጮህ፣ ችግሮች እንዲፈቱ በጋራ መስራት፣ ሁላችንም የየድርሻችንን መወጣት ሲገባን የአማራ፣ የገሌ፣ የትግሬ፣ የኦሮሞ እያልን ዘር እየሰጠን እንዲህ አይነት ስራዎች አልጠቀሙንም። ስንት ዓመት በዘር ተከፋፈልን፣ ስንት ዓመት በብሔር ተከፋፈልን፣ ስንት ዓመት በፖለቲካ ተከፋፈልን። ምን አመጣን? ያመጣነው ለውጥ የለም። ይልቅ አሁን በአንድነት ወደ እግዚአብሔር ልንመለስ፣ በአንድነት ወደ እግዚአብሔር ልንጮህ፣ በአንድነት እግዚአብሔር ይቅርታን ምሕረትን እንዲሰጠን ወደ እሱ የምንለምንበት፣ እንዲህ አይነት ፍዳ እንዲህ አይነት መከራን እንዲያረቅልን ምንለምንበትና ምንጸልይበት ነው። የፖለቲካ ፍጆታ ያላችሁ እባካችሁ ህዝቡን ተውና ራሳችሁን ቻሉ።
በመላው ዓለም ሁሉ ላላችሁ የቅዱስ ሚካኤልን ጥበቃ ለምትተማመኑ ጥበቃው ከእናንተ ጋር ይሁን። የቅዱስ ሚካኤልን አማላጅነት የምትተማመኑ አማላጅነቱ ከእናንተ ጋር ይሁን። ከሚያስፈራ ነገር ሁሉ ይሰውራችሁ። የባህራንን የሞት ደብዳቤ ወደ ሕይወት እንደለወጠ በሕይወታችሁ የሞት የሆነውን ነገር ሁሉ ቅዱስ ሚካኤል ፈጥኖ ደርሶ ወደ ሕይወት ይለውጥላችሁ። ባህራንን ከዲያብሎስ እንዳዳነ ከምትፈሩት ነገር ሁሉ ያድናችሁ። ክንፉ ይጋርዳችሁ፣ መስቀሉ ይጠብቃችሁ። ይህ ሚካኤል ነው። እስራኤልን ከግብፅ ባርነት ነፃ ሲወጡ እየመራ ቀይ ባህርን ከፍሎ እነሆ ያሻገራቸው ይህ ሚካኤል ነው። ከሙሴ ጋር የነበረው ይህ ሚካኤል ነው። በኋላም ታሪክ ላይ የባህራንን የሞት ደብዳቤ ቀየረው ይህ ሚካኤል ነው። አፎሚያን ከዲያብሎስ ያዳናት ይህ ሚካኤል ነው። ለብዙዎች ፈጥኖ የደረሰው ይህ ሚካኤል ነው። ዳንኤልን ያረጋጋው ይህ ሚካኤል ነው። መኑ ከማከ የተባለ በክርስቲያኖች ዙሪያ ሁሉ የሚከብ መኑ ከማከ። ሚካኤል ማለት ሚካ እጹብ ድንቅ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሚካኤል ማለት እጹብ ድንቅ የሆነ እግዚአብሔር ማለት ነው። ይሄ በዓሉን በዓለ ሐሴት ያድርግልን፣ በዓለ ትፍሲት ያድርግልን። የቅዱስ ሚካኤል ጥበቃ አይለየን። ባላችሁበት ሁሉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር በረድኤት ከሁላችን ጋር ይሁን። ክብርና ምስጋና ለስሙ ይድረሰው። የቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷ ከሁላችን ይሁን። መልካም በዓለ ንግስ፣ መልካም ቀን፣ የተባረከለት ያድርግልን። የቅዱስ ሚካኤል ጥበቃ ዘወትር ከኛ ጋር ይሁን። አሜን።
እንግዲህ ዛሬ የገናናው መልአክ የቅዱስ ሚካኤል ዓመታዊ ክብረ በዓል ነው። በዓለ ሲመቱ የሚከበርበት ዕለት ነው። እንግዲህ እስራኤልን ከግብፅ ባርነት ነፃ ያወጣ፣ ላፎሚያ የደረሰ፣ ዳንኤልን ያረጋጋው ቅዱስ ሚካኤል፣ የባህራንን የሞቱን ደብዳቤ ወደ ሕይወት የቀየረ፣ እኛም በሀገራችን ላይ ሞት ተጋርጦብናልና ይህንን የሞት ደብዳቤ ወደ ሕይወት እንዲቀይርልን የእሱ ፈቃድ ይሁን። ከአምላኩ ያማልደን። አምላከ ቅዱስ ሚካኤል ይለመነን። እንግዲህ ቅዱስ ሚካኤል ሁላችሁም በቤታችሁ ይግባ፣ በረከት ሞገስ ይሁናችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ ደግሞ ድንገት like ሳታደርጉ እዚህ የደረሳችሁ like እንድታደርጉ እየጋበዝኩኝ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።